Okay፣ በዚህኛው part እንግዲህ ከ conditional statement ኦች if else if እና if else ን ካየን በኋላ በዚህኛው part የምናየው switch የሚለው ነው። Switch እንግዲህ በጣም የተለመደ ነው። ብዙ ጊዜ advanced በሆኑ ኮዶች ውስጥም የምንጠቀምበት ነው switch። እና በዋነኝነት ከእነዚህ conditional statement ኦች ወይም ደግሞ keyword ኦች ለምሳሌ ከ if እና else if ን እየተጠቀምን ብዙ condition ሲኖር እንሄዳለን ብለናል። ስለዚህ ከነዛ ለየት የሚያደርገው switch statement ምንድን ነው? ብዙ ጊዜ እንግዲህ ብዙ condition ኦች በሚኖሩበት ሰዓት ላይ if ን else if፣ else if፣ else if እያልን እየደጋገምን ከመሄድ ይልቅ switch ን መጠቀም በጣም ቀላል ይሆናል ማለት ነው። እና ብዙ ጊዜ እንግዲህ ብዙ condition ኦችን check ለማድረግ በአንድ variable፣ አንድ variable ለምሳሌ ቢኖረን ለዛ variable ብዙ condition ኦች ኑረውን ያን variable በነዛ condition ኦች check ለማድረግ የምንጠቀምበት አይነት ነው switch እንግዲህ። እና switch ን በጣም more እንግዲህ እናንተ መጠቀም ትችላላችሁ። በተለይ ደግሞ check የምታደርጓቸው condition ኦች በጣም ብዙ ከሆኑ ማለት ነው። በዛ መልኩ ማድረግ ይቻላል። ስለዚህ switch statement ን በዛ መልኩ መጠቀም ትችላላችሁ። ከነዚህ conditional statement ኦች ውስጥ አንዱ ነው ማለት። ስለዚህ example አድርገን ማየት እንችላለን። ለምሳሌ variable create ላድርግና ያን variable ለምሳሌ የተለያዩ condition ኦችን በመውሰድ check ላድርግ switch። እና more ደግሞ focus የምታደርጉት switch statement ለምሳሌ በ JavaScript ውስጥ syntax ኡ ምን ይመስላል የሚለውን understand እንድታደርጉ ስለፈለኩ ነው። ስለዚህ switch statement example እንውሰድና check እናድርገው ማለት ነው። So ለምሳሌ እዚህ ጋር አንድ variable create ላድርግ፣ let ልበልና date ለምሳሌ ወይም ደግሞ day ልበለው። ለምሳሌ day ብዬ ለምሳሌ 4 ላድርገው። Day አልሁና 4 አልኩት። ስለዚህ check ማድረግ የፈለገውት ለምሳሌ day አሁን ስናያቸው እንግዲህ በሳምንት ውስጥ 7 ቀኖች አሉ። ስለዚህ day ብዬ 4 አድርጊያለሁ ወይም ደግሞ የምትፈልጉትን ማድረግ ትችላላችሁ። ስለዚህ እነዚህም ሰባቱን condition ኦች check እንዲያደርግልኝ ነው የምፈልገው። ስለዚህ እዚህ ጋር መጠቀም የምፈልገው አሁን switch የሚለውን ነው ማለት። ስለዚህ switch ልና switch statement ማለት ነው። Switch statement እናደርጋለን። እንደምታዩት አሁን automatically suggest ስላደረገ እሱን ወሰድኩኝ። ስለዚህ switch ብዬ ከዛ ምንድነው ያደረኩት? Expression ለሚፈልገው። ስለዚህ እዚህ ጋር ለምሳሌ day ላድርገው እዚህ ጋር ማለት ነው። እዚህ ጋር create ያደረኩትን variable switch ያደረኩና expression ኣችን day ነው። ከዛ በኋላ case ኦችን ነው የምቀጥለው። Case 1፣ case 2፣ case 3። እዛ ሲያልቅ default እዚህ ጋር እንወስዳለን ማለት ነው። አሁን እዚህ ጋር እንደምትመለከቱት አንድ case ብቻ ነው ያለው፣ ግን እናንተ ብዙ case ኦችን ታደርጋላችሁ። ለምሳሌ switch አድርጌ day ያልኩት day አሁን እዚህ ጋር day ኡን check ያደርጋል ወይም ደግሞ expression ኑ day ኡ ነው ማለት ነው። ከዛ በኋላ value አለ። ለምሳሌ ይህ value 1 ላድርገው፣ ቀን 1 ከሆነ እዚህ ጋር console.log አረግና ማን ነው ቀኑ ለምሳሌ ምን የሚል print ያደርግልኝ፣ ለምሳሌ አንድ ቀን Monday ልበልና M ን Monday ያደርጋል። ከዛ ካልሆነ break ያደርጋል ማለት ነው። ከዛ አሁንም እዚህ ጋር መጣና ሌላ case create አደርጋለሁ ማለት ነው። እዚህ ጋር case እላለሁ። ሌላ case ለምሳሌ እዚህ ጋር day ኡ 2 ከሆነ value 2 ይሆናል ማለት። ስለዚህ አደርግና በዚህ ውስጥ console.log አደርጋለሁ ማለት ነው። ስለዚህ ለምሳሌ ቀኑ 2 ከሆነ እዚህ ጋር ብዙ condition ኦች ሲኖሩ ብያቸዋለሁ ይህን ነገር የምንጠቀም። ስለዚህ 2 ከሆነ print የሚያደርገው Monday፣ Tuesday ይሆናል ማለት ነው። T ን አደርጋለሁ። ከዛ break ያደርጋል ማለት ነው። እዚሁ ጋር እንዳለ break የሚል keyword break ን እንግዲህ መጠቀም ግዴታ ነው። Break ካላደረጋችሁት ይህንን execute ያደርጋል። ከዛ በኋላ ያሉ ኮዶችን በአጠቃላይ execute ያደርጋል ማለት ነው። ስለዚህ break ን መጠቀም ያስፈልጋል ማለት ነው በዚህ መልኩ። ስለዚህ break አደረግኩ ማለት ነው። ከዛ አሁንም እዚህ በመቀጠል ሌላ case create እናደርጋለን። ምክንያቱም day ዎች 7 ናቸው ለምሳሌ ብያቸዋለሁ። ስለዚህ 1 2 እያልን እንሄዳለን። ለዛ case እናደርግና case ለምሳሌ 3 ይሆናል value ማለት ነው። 3 ከሆነ ወይም ቀኑ 3 ከሆነ እንደማለት ነው። እዚህ ጋር console አደርጋለሁ console.log ከዛ Monday፣ Tuesday፣ Wednesday ይሆናል ማለት ነው። ከዚህ ጋር print Wednesday ያደርጋል። ከዛ break ያደርጋል ማለት ነው። እዚህ ጋር break የሚል keyword እጠቀማለሁ። ከዛ አሁንም case ሌላ case create እያደረግኩ ሄዳለሁ። Case 4 አደርጋለሁ። Case አደርግና value 4 ይሆናል። አሁን ይሄ condition እዚህ ጋር ነው። አሁን day ለምሳሌ 4 ስላደረኩት እዚህ ጋር ነው true የሚሆነው ማለት ነው። ስለዚህ ይህን አደርጋለሁ። ከዛ በመቀጠል ይህን code execute እንዲያደርግ አድርገዋለሁ ማለት ነው። Console.log አድርጌ ከዛ እዚህ ጋር ለምሳሌ Monday፣ Tuesday፣ Wednesday፣ Thursday ይሆናል ማለት ነው። እዚህ ጋር T። ከዛ በመቀጠል አሁንም break። እነዚህ አሁን more እዚህ ጋር focus የምታደርጉት እንዴት ነው syntax ኡ የምንጠቀመው የሚለው ነው። ስለዚህ switch statement ኦችን በምንጠቀምበት ሰዓት ላይ ለምን እንጠቀማለን? Logical ጥያቄ ካለን ለምንድን ነው የምንጠቀመው ካልነው More condition ኦች በሚኖሩበት ሰዓት ላይ ለምሳሌ if else፣ if else፣ if else እያልን more ከምንጠቀመው እንደዛ አይነት ከማድረግ ይህን ስዊችን መጠቀም በጣም አሪፍ ነው። ሁለተኛ switch ደግሞ exact value ነው check የሚያደርገው ማለት ነው። ለምሳሌ ቀኑ ለምሳሌ አንድ ከሆነ አንድ ነው፣ ሁለት ከሆነ ሁለት ነው፣ ሶስት ከሆነ ሶስት ነው። Case እያደረግን ማለት ነው። ልክ እንደዛ ከሆነ ይህንን switch statement እንጠቀማለን። ከዛ syntax ኡ ደግሞ ምን ይመስላል ካልነ በ JavaScript ውስጥ syntax ኡ ይህንን የሚመስለው switch እንላለን። ከዛ ከ switch በኋላ expression እንወስዳለን። Expression ማለት check የምናደርገው variable ማለት ነው። እዚህ ጋር ለምሳሌ check እያደረግን ያለነው variable ኡ day የሚለው ነው። ስለዚህ day expression ይሆናል። ከዛ በኋላ case ኦች እናስቀምጣለን። Case 1፣ case 2፣ case 3 እያልን እንሄዳለን። ማለት case እንልና value ነው የሚሆነው። Case 1 ስላችሁ አሁን እዚህ ጋር value 1 2 3 ላደረኩ ነው። ሌላም ቢሆን ለምሳሌ case ብላችሁ value፣ case ብላችሁ value፣ case ብላችሁ value፣ ከዛ በኋላ በዛ value ውስጥ execute እንዲደረግ የምንፈልገው ኮድ አለ። ለምሳሌ console.log m፣ ለምሳሌ ቀኑ አንድ ከሆነ Monday የሚለውን log እንዲያደርግልኝ ወይም ደግሞ print እንዲያደርግ በሉት። ያው Python ቢሆን print ነበር ነው፣ JavaScript ስለሆነ console log እንጠቀማልና ለምሳሌ ቀኑ ሁለት ከሆነ Tuesday፣ ከዛ ቀኑ ሶስት ከሆነ Wednesday፣ ከዛ ደግሞ Thursday እያልን እንሄዳለን። ቀኑ አራት ከሆነ አሁን አምስት ከሆነ ቀኑ ሌላ case create እናደርጋለን። አሁንም ሌላ condition እንደማለት ነው። Case እናደርግና ከዛ በኋላ value እናስቀምጣለን። Value ለምሳሌ አምስት አደረግን። ከዛ በኋላ አምስት ከሆነ ለምሳሌ አምስተኛው ቀን ነው ማለት ነው፣ Friday ይሆናል ማለት ነው። ከዛ console.log እንልና እናንተ ለምሳሌ real world ከሆነ እዚህ ጋር እኔ አሁን console.log እያደረኩ የሚሄዳቸውን ትክክለኛ code function ሊሆን ይችላል። ያን እያስቀመጣችሁ ነው የምትሄዱት። በነገራችን ላይ console.log ብለው ዝም ብዬ normal code ወይም ደግሞ execute የሚደረገው ኮድ እንዳለ አድርጋችሁ ማሰብ ትችላላችሁ። ከዛ Friday ያልኩት ልክ እንደዛ በዛ መልኩ ይቀጥላል። ከዛ break የሚል እናስቀምጣለን። ይህ break የምናስቀምጥበት ዋና ምክንያት ምንድነው? ይህን code execute ካደረገ በኋላ እንዲያቆም ማለት ነው። ከዛ በኋላ default ሲሆን የ default message ማስቀመጥ ትችላላችሁ። ከዚህ ጋር ለምሳሌ console.log አረግና ለምሳሌ ከነዚህ ከሰባቱ ቀን ውጭ ከሆነ ለምሳሌ invalid፣ ልክ እንደዚህ invalid day እንዲል አደርገዋለሁ። አምስት እና አምስት case 5 ድረስ ደርሻለሁ። ስድስት እና ሰባት መጨመር ትችላላችሁ። ልክ እንደዚህ እያደረጋችሁ እዛ በዚህ መልኩ እንደዚህ አይነት condition ኦች የሚኖሩ ከሆነ ይህንን switch statement እንጠቀማልና more አሁን በዚህ part ላይ understand የምታደርጉት conditional statement ነው switch። ከነዚህ conditional statement ኦች ምን አይነት ሁኔታ ሲገጥመን ወይም ደግሞ ምን አይነት ሁኔታ ሲኖረን ነው የምንጠቀመው ካልነ exact የሆነ condition check ማድረግ ስንፈልግ ይህን switch statement እንጠቀማለን ማለት ነው። ከዛ ደግሞ syntax ኡ ምን ይመስላል በ JavaScript ካልነ በ JavaScript ውስጥ syntax ኡ ይህን ይመስላል። ለምሳሌ switch keyword ተጠቀምና ከዛ በኋላ expression ይጠይቃል። ከዛ expression እናደርጋለን። ከዛ በኋላ በዚህ switch statement ውስጥ case አለ። Case ኦችን case እናደርግና ከ case ኡ value፣ case value፣ case value፣ እዛ በኋላ ኮድ፣ በዛ ውስጥ ኮድ እያደረግን እንሄዳለን። ሌላ መርሳት የሌለባችሁ ነገር break የሚለው ነው። ይህ break መቀመጥ አለበት። ይህ break ከሌለ ከዚህ ጋር ለምሳሌ case 1 true ቢሆን execute ያደርጋል። ይህም break ካላደረግነው ቀጣዮችንም እንዳል print ያደርጋል ማለት ነው፣ አያቆምም ማለት ነው። ስለዚህ break የሚለው keyword ያስፈልገናል ማለት ነው። ስለዚህ በዚህ መልኩ understand ማድረግ ያስፈልጋል ማለት ነው። ይህ እንግዲህ switch statement ነው ማለት ነው። ስለዚህ switch ደግሞ ከነዚህ conditional statement ኦች ውስጥ አንዱ ነው። If፣ if else፣ if else if እና else እንዲሁም ደግሞ switch ን understand በዚህ መልኩ ማድረግ ያስፈልጋል በ JavaScript ማለት ነው። ግልጽ ነው ብዬ አስባለሁ። ግልጽ ያልሆነ ነገር ካለ በነገራችን ላይ comment ላይ አስቀምጡልኝ ወይም directly message ላኩልኝ። እኔ የእናንተን ጥያቄ ግልጽ ያልሆነላችሁን በሌላ ቪዲዮ ወይም ደግሞ directly ም እናንተ የምጠይቁን ጥያቄ መልሳለሁ ማለት ነው። ስለዚህ በዚህ መልኩ በደንብ understand ማድረግ ያስፈልጋል ማለት ነው። ይህንን ስዊችን ማለት ነው። Switch እንግዲህ በጣም ወሳኝ ነገር ነው። በተለይ ደግሞ more advanced የሆኑ ኮዶችን ስታዩ በነገራችን ላይ ስዊችን በጣም ይጠቀሙታል ማለት ነው። እና ስዊችን እናንተም ለመጠቀም ሞክሩ በዚህ መልኩ understand አድርጋችሁ ማለት ነው። አሪፍ የሆነ እንዲሁም ደግሞ ቀለል አድርጋችሁ ብዙ condition ኦችን check ማድረግ ትችላላችሁ። አንድ variable ብዙ condition ኦች check መደረግ የሚችልበት ሁኔታ ሲገጥማችሁ ስዊችን ብትጠቀሙ በጣም አሪፍ ነው ማለት ነው።